ቅዳሜ ከሰዓታችን ቀጥሏል። ይኸው በኩሽና ሰዓታችን ላይ ነው የምንገኘው። ሉላ አለች። ከሉላ ባሻገር ደግሞ ሼፍ አቤል ተድላ አለ።
ከምርጡ ገበታ።
ከምርጡ ገበታ።
እንኳን ደህና መጣ ይሁንዬ።
አይ አሜን።
አቤልም እንኳን ደህና መጣ። እኔ ራሴን እንኳን ደህና መጣሽ እስክትለኝ ስጠብቅ የሚለኝ ሰው አጣሁ።
እውነት ነው፣ ተነፋፍቀናል። ደህና ነሽ ግን?
በጣም እግዚአብሔር ይመስገን። እንዴት ነህ አንተ ይሁንዬ?
ይመስገን አምላክ።
አምሮብሃል።
አመሰግናለሁ። አንቺም እንደዛው።
አመሰግናለሁ።
አቤል ያው በቅዳሜ ከሰዓት የሼፍ ልብስ አምሮበታል።
ከምርጡ ገበታ ምን ይዞልን ነው ዛሬ የመጣው አቤል?
ዛሬ ይዤ የመጣሁት እንግዲህ mushroom beans with vegetable።
Mushroom beans።
Mushroom beans with vegetable።
የ mushroom ፍሬ ማለት ነው።
እንደምታያቸው
የ mushroom ፍሬ ከአትክልት ጋር ማለት ነው።
ከአትክልት ጋር እንዴት ጣፋጭ አድርገን እንዲሁም ጤናችንን ጠብቀን እንዴት አድርገን መመገብ እንደምንችል ዛሬ እናያለን ማለት ነው።
ስለዚህ ስንት ምግብ ነው የምንሰራው ማለት ነው ሼፍ ብሩክ?
ስለዚህ አንድ ምግብ ነው የምንመገበው በአንድ plate፣ ግን side rice አለው እንዲሁም mushroom with vegetable አለው።
Mushroom ከአትክልት ጋር እና side ደግሞ አለ።
Side rice ብዙ ጊዜ side main dish ነው ወይም ዋና ምግብ ነው ተብሎ ነው የሚታሰበው። ዛሬ ግን side ነው መሰለኝ።
Rice ኡ
በ side በኩል ነው። እዚህ ማየት ነው እንግዲህ rice በ side በኩል ሲሆን።
ሼፍ አቤል ቆየ ወደዚህ ሙያ ከተቀላቀልክ?
አይ። ገና ነው።
ምን ያህል ጊዜ ሆነ?
Almost አንድ አመት ከምናምን፣ ምክንያቱም በመሀል ኮቪድ ሲገባ ስራችንን በመሀል ትተን ነበርና ከኮቪድ በኋላ እንደገና recover ማድረግ ሲጀምር ያው ሆቴልና ቱሪዝም ስራዎች እንደገና ወደ ስራ የገባሁትኝ። ከኮቪድ በፊት ግን 6 ወር ሰርቻለሁ።
መልካም።
ሆቴል ነበር የምትሰራው?
አዎ።
የምትወደው favorite ምግብ ምንድን ነው? ብዙ ጊዜ ሼፎችን መጠየቅ ያለብን
ጥሩ ነው። እውነትሽን ነው።
ምግብ እኔ ሁሉንም በጣም እወዳለሁ። ማለት ሁሉንም ምግቦች መመገብ፣ ምክንያቱም ያው ሙያዬም ስለሆነ እያንዳንዱን taste የቱ ከየቱ ጋር ይሄዳል የሚሉትን ለማወቅ ሁሉንም ምግብ taste ማድረግ እወዳለሁ። ግን ይበልጥ ደግሞ የጣሊያን ምግብ እወዳለሁ። ላዛኛ እና ፒዛ።
ፓስታ አይደለም?
ላዛኛ እና ያው almost ፓስታ item ውስጥ ነው ያለው፣ ግን ላዛኛ በተለይ እወዳለሁ።
ብዙ ጊዜ የጣሊያን ምግብ ፓስታ ነው ስለሚባል።
ስሰራም አዎ፣ ብዙ ጊዜ ፓስታ ነው፣ ትክክል ነው። ግን ደግሞ ላዛኛ ደግሞ በጣም best ነው።
ስለዚህ እሱ ላዛኛ መብላት አትፈልግም?
እኔ እወዳለሁ።
እውነት?
እውነት።
አዎ፣ ላዛኛ ታስታውሳለህ?
ላዛኛ ከምር? አዎ፣ ወይኔ፣ ተይኝ ተይኝ ተይኝ።
ላዛኛ በጣም የምትወዱ ከሆነ ያው እንግዲህ መታችሁ እኛ ሬስቶራንት ከመታችሁ ጋብዛችኋለሁ።
የመጀመሪያው ስራ
ምንም ችግር የለውም።
ሰምተሃል?
ስለዚህ መጀመሪያ ካሮት
የተቀቀለ ካሮት ነው።
ሙሉ በሙሉ ሳይሆን half boiled የሆነ ነው። ምክንያቱም በስሱ።
ገንፈል የሚባል።
ከዛ ካደረግን በኋላ
እኔ ዛሬ ፈተና ልፈተን ነው ማለት ነው።
እኔ እስከዛ ላነሳሳ፣ እኔ ባነሳሳስ።
ይህ ትንሽ ዘይት እዚህ ላይ ታደርጊዋለሽ።
ምን ላምጣ?
ዘይት።
ነው? Olive ናት።
Olive oil ነው።
እዚህ ስንት ማንኪያ ላድርግ?
5 ማንኪያ ታደርጊ፣ ትንሽ ስለሆነች ማንኪያ።
አራት።
አምስት ልመርቅ። ዘይት ተወዷል። ይሄ cooked የሚሆነው olive oil ነው።
የሚበስለው።
የሚበስለው።
More
ሁለት አይነት ነው ያለው ብዬ፣ አንደኛው በጥሬው ነው የሚደረገው፣ አንደኛው
በምን ሰዓት የሚበላ ምግብ ነው አሁን የምንሰራው ሼፍ?
ይሄኛው አሁን mostly ምሳ ሰዓትና እራት ላይ በጣም best ነው።
ምሳ።
አዎ። ስለዚህ mushroom ኡን
እሺ።
እችን ላማስላት እዚህኛው ላይ ላድርጋት ሼፍ ወይስ እዚህ ጋር?
እሱ ጋር ነው። Olive oil ኡ ብዙ ሙቀት ስለማይፈልግ።
አሃ፣ ቀዝቀዝ ባለ ነው የሚሆነው።
ምን አይነት mushroom ነው እባክህ?
Mushroom ድሮ ምን ነበር የምታውቀው በአማርኛ?
የጅብ ጥላ።
የጅብ ጥላ እኮ እሱ ግን አይደለም ይሄ።
ይሄ አይደለም።
አዎ፣ ሁለት ለሁለት።
አንድ ለሁለት። አዎ።
ባቄላ ነው ያስመሰልከው።
አዎ።
ይሄ ግን ቀስ እያለ እንደዚህ ነው የሚበስለው።
አዎ።
ልክ ነኝ?
አዎ፣ ትክክል።
እሺ ሼፍ፣ ዛሬ አይቼው ማላውቀው አይነት mushroom ነው ያየሁት። እውነት የእውነት ፈረንጅ ሀገር ነው?
አይ፣ እዚሁ አለ።
የሀገር ቤት ነው?
አዎ።
እዚሁ የሚመረት ነው import?
ነው፣ አይ፣ import ተደርጎ ነው፣ ግን እዚህ ነው።
አዎ። እንዴ፣ እኛ እኮ የምናውቃት እቺ ሰፈር አጥር ስር ምናምን የምትበቅለውን አወቃት? እሷን ነው እኛ mushroom የምንለው።
ለምን እንደምትባል ራሱ ነው። አዎ።
አዎ፣ wild mushroom።
Wild mushroom ነው የሚባለው።
እሱ ላይ ነው የተሸወድነው። አየህ።
አየሽ ባለሙያ ምን ሆኗል መሰለሽ፣ ይሄ አሁን marinate የተደረገ mushroom፣ ልክ ነኝ?
ነው?
Marinate ተደርጎ ነበር።
እንትን እሱ ያው preservative ነው። ምግቡ ሳይበላሽ ረጅም ጊዜ እንዲቆይ ነው።
ረጅም ጊዜ።
ስለዚህ marinate
Marinate ሲሆን ግን በቅመም አይነት።
ዛሬማ
የ mushroom ነገር አልሆነልኝም ዛሬ። እሺ።
አሁን ብሮኮሊ ነው።
ብሮኮሊ።
ስለዚህ low fat low carb ስለሆነ more ጤናማ ነው ምግቡ።
ዮኒ ደግሞ ውፍረት ለመቀነስ እያሰበ ስለሆነ።
በፊት ይገርምሃል በጣም ወፈር እመኝ ነበር። አሁን አሁን ግን በእውነት አዎ።
ይሄኛው ጥብስ ነው የሚለው ወይስ ትንሽ ገባ?
ትንሽ ነው? በጣም ጥብስ ገባ።
ነው የሚለው? እሺ።
ቆስጣ ወይም spinach መጠቀም ይቻላል እንደ አማራጭ በቅርብ ካገኘ ቤት ውስጥ በቀላሉ መስራት እንዲመቸን።
ቆስጣ
ይሄ ያልበሰለ ነው፣ ጥሬ ነው።
ቤት ውስጥ ነው ታበስያለሽ ወይስ ቤት ውስጥ cook ታደርጊያለሽ?
እኔ በጣም በሚያስቅ ሁኔታ አላደርግም፣ ግን አሁን ለምጃለሁ። በጣም cooking መስራት ከጀመርኩኝ በቃ ከምግብ አትለዩኝ ብያለሁ።
ጥሩ ነው አይደለ? እንትን ይሆናል።
አያያዜ ግን ጥሩ ነው።
ምንም አይልም።
ምንም አይልም፣ ምንም አይልም ተብያለሁ። ዮኒ እንዴት ነው ማማሰል ያለብኝ?
ምንም አይልም። ስለዚህ
ልክ አይደለም?
ልክ ነሽ።
የምንሰራው ምግብ ምንድን ነው?
Mushroom beans with veg ነው የምንሰራው ምግብ።
ቀለል ያለ የለም? ቀለል
ያው እንደዚህ።
ስሞቹ እንደዚህ የሚሆኑት ብዙ ጊዜ ግን ከውጭ ስለምናመጣቸው ነው የምግብ አይነቶቹ።
ምግቦች አብዛኛውን ምግብ የወረስነው ከውጭ ነው እና ቃላቶቹንም ያው እንወርሳቸዋለን።
እነ ዮኒ እንግዲህ አማርኛ አስተማሪዎች አስቡበት፣ ይሄንን መተርጎም አለበት።
መተርጎም አለበት።
አዎ፣ በደንብ።
ብዙ እንግሊዝኛ
ያስፈልጋል እኮ የምግብም የምግብ እንትኖች glossary የመፍቻ ቃላት ያስፈልጋል አይደለ?
አዎ። አንደኛ በቀላሉም ለመግባባት ይመቻል።
በተለይ ለእናቶች ምናምን በቀላሉ ስለማይያዝላቸው። ስለዚህ ሆነ የሌላኛው ስራ እሱ ይሆናል።
እቀጥላለሁ።
ይቀጥላል።
እቀጥላለሁ። ይሄ ምንድን ነው?
ይሄኛው አበባ ጎመን።
አበባ ጎመን። አዎ፣ አበባ ጎመን።
እሱም በጥሬው ነው ገንፈል ያለ ነው?
ይሄኛውም ሁሉም half cook ማለት half boiled የሆኑ ናቸው።
ገንፈል ገንፈል
ገንፈል ያሉ ናቸው።
ጭምር ጭምር ነው።
ተጠናቋል። ላስገባ ይሄንን ላይ ይዘሽዋል። አሪፍ ነው።
አዎ፣ ደርሷል እኮ። ቀለሞቹን እያየህ ነው።
አዎ፣ ስለዚህ ከዚህ በኋላ ያው የመቀመም ስራ ነው የምሰራው። ምክንያቱም ሁሉንም ingredient ተጠቅመናል።
ይሄ ምንድን ነው?
ነጭ ቆንዶ በርበሬ፣
ነጭ ቁንዶ በርበሬ። እሺ።
እና garlic አለ የተፈጨ።
ነጭ ሽንኩርት ብቻ ነው?
Garlic፣ ዝንጅብል።
ዝንጅብልና ነጭ ሽንኩርት።
ይሄ እነዚህ ዝንጅብል ብቻ ነው።
ዝንጅብል ብቻ።
ይሄ ደግሞ ነጭ ሽንኩርት አለ።
እሺ። ቀለሙ ግን ምነው ቡኒ የሆነብኝ ይሄ ነው?
ዝንጅብል ነው።
ተፈጭቶ mix ስላደረጉት ነው ከሌላ እንትን ጋር ለዛ ነው።
አዎ፣ ዝንጅብሏን አዳርሽ።
አልቻልኩም። ዛሬ ወድቅ ያለው ይሁን።
አይ ጥሩ።
ጥሩ ነው ያለው።
አዎ፣ አያያዝሽን አይቼዋለሁ። አንዳንድ እንትን የሚሉት ነገር ሁሉ manual ኡን ሰጥሻለሁ። በተለይ
አይ ይሄ አይመችም ግን መጥበሻው ሞልቶታል።
ግን እንደዚህ ትችያለሽ?
አዎ
ይሄንን አዎ፣ ይሄንን በጣም ቀናለሁ እውነት።
እኔ እኮ እንቁላል ላይ ብቻ የምትደረግ
አሁን የምናደርገው የሶያ ወተት ነው።
ሶያ ወተት።
ሶያ ወተት ነው። Less fat more protein ነው። ከ veggie ጋር አንድ ላይ juicy ያደርግልናል። Taste ኡም ደግሞ በጣም ነው የሚቀይርልን፣ ጣፋጭ ነው የሚያደርገው። ብትቀምሱት ያው ታዩታላችሁ። ይሄ የሶያ ወተት ነው።
ሶያ ወተት ከአተር ነው የሚሰራው?
አኩሪ አተር።
አኩሪ አተር። አዎ፣
አኩሪ አተር።
Thank you። አኩሪ አተር። አዎ። አኩሪን ረሳኋት።
አትርሳት፣ አኩሪን አትርሳት። በሰው ስም እንኳን ያዛት እንጂ።
አተር ለሽሮ ነው የምትሆነው። አሁን እውነቱን ለመናገር ከገቡት ነገሮች ውስጥ አሁን እኔ የምወደው ቆስጣውን ብቻ ነው። ጉዴ ነው እግዚአብሔርን ዛሬ ካሮት አልወድም የሆነ ነው የምላቸው ይሄ mushroom።
ስለዚህ የአመጋገብ ባህል ደካማ ነው።
ግን እስኪ አየዋለሁ ዛሬ።
ስለዚህ የአመጋገብ ባህል ደካማ ነው ማለት ነው።
አዎ በጣም።
ስለዚህ ጥሩ ነው እንደውም ይሄን አጋጣሚ መጠቀም።
አረንጓዴ ነገሮች
አጋጣሚ ማወቅ ጥሩ ነው አይደል? አዳዲስ ምግቦች ሁላችንም አይደለ?
ራሳችን ዝግጁ ካላረክ ጥሩም ሆነ ጠቃሚም ሆነ ምግብ ራስን ዝግጁ ካላረከው ያ ምግብ ያመልጣል። ስለዚህ የአመጋገብ ባህልና ልምድ ማስተካከል ራሱ በጣም አስፈላጊ ነገር ነው።
ብሮኮሊ እኮ ትወዳለህ፣ ለምደሃል ይሁን።
አይ በጣም ፈራለሁ እና እንትን በተለይ ካሮት አልወድም።
በተለይ ካሮት በጥሬው ብቻ ነው የምወደው። ከገበያ ተገዝቶ አጠብ አጠብ አልወድም።
ከበሰለ ተጠብሶስ
ምንም አይነት ነገር አልወድም።
ይሄን ትቀምሰዋለህ ግን
ስለዚህ አሁን ሼፍ እንዳለው ያለመድናቸው ምግቦች በተለያየ አይነት አሰራር ተሰርተው እንድንለምዳቸው መደረጉ ሸጋ ነው።
እውነት እንዲህ ሲሰሩም የበለጠ ለመብላት እንትን ያደርግሃል። ዝም ብሎ ገንፈል ተደርጎ ከሚበላ ብዙ ጊዜ ሰው ለጤና ገንፈል ብቻ አድርጎ ነው የሚበላው። እንደዚህ ሲሰራ በጣም ቆንጆ ነው።
ስለዚህ አሁን ጨርሰናል። ወደ plate እና ወደ መመገብ ነው።
ሳህን ላዘጋጅ። Plating ልንሰራ ነው፣ ልንሰራ ነው፣ ልንሰራ ነው።
የምትወጃን ነገር መጣች ነው ላይ።
አዎ
እሺ ሼፍ
እሺ፣ ምግባችን ደርሷል። ያው የ side rice ም ደርሷል። እንዴት አድርገን plate ላይ ማስቀመጥ እንደሚችል እንመለከታለን ማለት ነው።
ጠቃል አድርገው።
Okay፣ side የምናደርግባትን rice አለች ማስቀመጫዋ።
ያቺ ነች።
በልክ ደግሞ እንትን አትልም፣ አታዳላም።
ለ portion ም አሪፍ ናታ።
ለ portion ማለት ነች።
አታጣላም፣ አታጣላም።
አታዳላ አታዳላም፣ አታጣላም። አዎ።
እኔና ዮኒ ብዙ ጊዜ እንጣላለን። ይሄ ትልቅ ነው፣ ትንሽ የእኔ ነው እያለ ይሄኛው ሳህኑን አይሻልም መቅደም? እሺ፣ ከዛ በማንኪያ እናስተካክላለን።
እሺ
ዋናው ምግብ ይኸኛው ነው።
ብዙ ጊዜ ሌላ ቦታ side ላይ የምንጠቀመው ምግብ ዛሬ main dish ሆኖ ነው የመጣው።
ዛሬ main dish ሆኗል።
ይሄ ደግሞ ወድጄዋለሁ።
ጎሽ ፈተናው ለኔ ነው።
አንተ ነው የምትፈተንበት፣ ግን ሩዙ ይደግፍሃል ከሆነ
እሺ ጎሽ። አዎ ሩዝና ጎመኑ
ማንኪያ እናድርግበት። እቺን እንትና ለመጨመር።
Okay፣ መጨረሻ ላይ ማድረግ እንችላለን።
እሺ።
ለሉላዬ በርከት አድርግላት፣ ከጂም መልስ ያስፈልጋታል
እሺ፣
አይ አመሰግናለሁ ስለተረዳኸኝ።
አይመስልሽም? ይሄ አቀራረቡ ልዩ ነው፣ በጣም ወደነዋል።
ልዩ ነው እኮ
ከመቅመሳችን በፊት ደግሞ ማባያችን መጀመሪያ እንግዳው አይደለም ምን የመሰለ ሶፊ ያለን
okay፣
መርሃባ ላዬ አቀዝቅዤ ነው የጠበኳችሁ።
ቀዝቅዟል።
ሶፊ ማለት
እሺ አመሰግናለሁ። ጀምር።
ለጤናችን በቅድሚያ አዎ ለጤናችን
እሺ ለጤናችን cheers።
ሼፍ አፖሶ ነው። ከምግብ በኋላ ደግሞ በደንብ እናወራረደዋለን ሶፊያችንን። ይቀመሰው ሉላዬ
እሺ የተባረከ ይሁን።
Bon appétit bon appétit።
Thank you።
Appétit።
ያው እኔ እንግዲህ ከምወደው ነው የምጀምረው። አንተ ከሩዝ ጀምር።
ከምን ጀመርሽ? Mushroom
ከምግቤ
እሺ፣ ቆይ የቱ ነው በጣም favorite ሽ አንቺ?
ሙሉ ሙሉ
ቆይ አይ ይኸው mushroom ኡን በእንትን ነው።
ከዚህ ውስጥ ማልበላው የለም።
ጥሩ ነው። አዲስ ጣዕም ነው ለእኔ
እኔ በጣም የምወደው ጣዕም ነው። ይቅርታ፣ እዚህ ውስጥ ያሉት ነገሮች ጠቅላላ የምወዳቸው ነገሮች ናቸው።
በሙሉ።
አሁን ደግሞ በ soya milk እና በቅመም እንደዚህ ቆንጆ ሆኖ
Wow! ይሄ juicy የሆነው ነገር ወድጀዋለሁ። እውነት
ጣዕሙ በጣም ቆንጆ ነው። በዛ ላይ ደግሞ ሁሉን ነገር የያዘ ነው። ፕሮቲን የምንፈልገው ፕሮቲን soya milk አለው። እነዚህ vegetable ኦች አሉት። ስለዚህ ቆንጆ ነው በጣም።
በጣም ቆንጆ ነው። ይሄ ምንድን ነበር ስሙ?
የትኛው?
አበባ ጎመን
አበባ ጎመን።
አበባ ጎመን።
አበባ ጎመንም ቀምሼ አላውቅም። እሺ አይ መቅመስ አለብህ ያልከኝ
የሆነ ላትቀምሰው አትችልም። አበባ ጎመን ተው በእውነት የሚገርም
በእውነት አላውቅም። በእውነት ምን ውስጥ ነው አላውቅም።
ድብስ
ቆንጆ ነው እንዴ አበባ ጎመን እንዲህ አይ አሪፍ ነው፣ አሪፍ ነው። ቅድም እንደነገርኩህ ሼፍ ያለመድኩት አይነት የምግብ አይነቶች ማለት የማላውቃቸው ወይም እንዲሁ በልምድ የማልወዳቸው ከምላቸው የምግብ አይነቶች ያሉበት ነበረ። አትክልቱ ግን ቀምሼዋለሁ ሁሉንም። በጣም tasty ነው፣ ቆንጆ ነው። አንቺም አትወጂው የለም እዚህ ውስጥ።
ስለዚህ ቤትሽን በቀላሉ ማዘጋጀት ትችላለሽ።
የለም። አዎ
ያው ዋጋውም ደግሞ ያን ያክል ውድ አይደለም። እንዲሁም በቀላሉ የትኛውን ቦታ ማግኘት እንችላለን። Vegetable ኦችም በጉሊትም ሆነ ሱፐርማርኬት ማግኘት እንችላለን። Mushroom ንም ቢሆን ትልቅ ሱፐርማርኬትም ሆነ አነስ ያለ ቦታ ማግኘት ስለምንችል በቀላሉ አግኝተን ቤት ውስጥም ለማዘጋጀት ይመቻል። ስለዚህ ጤናችንን ጠብቀን አመጋገብ style ኣችንም ጠብቀን
Mushroom ኡን ግን የማያገኝ ሰው ምናልባት ወደ ክፍለ ሀገር ምናምን አካባቢ በቀላሉ ላይገኝ ይችላል እና በምን ቢተካ ጥሩ ነው?
Wild mushroom አለ በቀላሉ የሚል። ስለዚህ mushroom ኡ የግድ ይሄኛው ብቻ መሆን የለበትም። ብዙ አይነት mushroom ኦች አሉ። ስለዚህ ያገኘነውም በቅርቡ እሱን መጠቀም እንችላለን።
መልካም፣ በጣም እናመሰግናለን። ቆንጆ ቆይታ ነበረን። በተለይ ይህን የምግብ አይነት ለሚወዱ ወይም ደግሞ ሊስማማቸው ይችላል ተብሎ ጤናማ አመጋገብን ለሚፈልጉ ወይም የስፖርት ባለሙያዎች ወይም ስፖርት ለሚሰሩ በጣም የተመቸ መሆኑን እንግዲህ ነግራችሁናል።
ጤናማ
እናመሰግናለን። ለማንኛውም ሼፍ የት ነው የምትገኘው? ይህን የመሰለ ምግብ ደግሞ አንተ ጋር መጥተው መመገብ የሚፈልጉ ካሉ?
ጋሪ አውቶ ኬር ሬስቶራንት መጡ። በምትፈልጉት አይነት መርጣችሁ ይሄ ከኔ ጋር ጣዕም ሊሄድ ይችላል ወይ ደግሞ ይስማማኛል የምትሉት አይነት መርጣችሁ እኛ ጋር መጥታችሁ መመገብ ትችላላችሁ። ጤናችሁንና የአኗኗር ሁኔታችሁንም መቀየር ትችላላችሁ ማለት ነው።
ያው vegetarian እና vegan ሁለቱ ልዩነት አላቸው። Vegetarian አትክልት ብቻ የሚበሉ የወተት ተዋጽኦችን የሚጠቀሙ ሲሆኑ vegan ደግሞ የወተት ተዋጽኦም ምንም አይነት የስጋ ተዋጽኦ የማይጠቀሙ ናቸው። እና እንደዛ አይነት ተመጋቢዎች ካላችሁ እንግዲህ እነሱ ጋር መጥታችሁ ይህን የመሰለ ምግብ እንዲሁም vegan ደግሞ ከሆናችሁ ወተት ምንም አንጠቀምም ካላችሁ እንደምታዩት ይሄ በሶያ ነው የተሰራው። ስለዚህ እነሱ ጋር ይገኛል ማለት ነው። በጣም ነው የምናመሰግነው ሼፍ።
እናመሰግናለን።
የት ነው ማለት ነው አድራሻችሁ?
አድራሻችን የምንገኘው 24 ግሎሪየስ ቸርች አጠገብ ሲድራ ሆቴል ጀርባ።
በጣም ጥሩ፣ ቅርብ ነው ደግሞ ለእኛም ለገርጂ 24 ብቅ እንላለን ሌላም ጊዜ። በጣም እናመሰግናለን ሼፍ። እንግዲህ እዚህ ስቱዲዮ ድረስ መጥተህ ይህን ነገር ስላቀመስከን እንዲሁም ደግሞ ተመልካቾች ጉዳዩን እንዲያውቁት ስላደረግ በጣም እናመሰግናለን። የምንሰነባበተው በሶፊያችን cheers ብለን ነው።
Cheers ለጤናችን።
ለጤናችን፣ ለጤናችን። ቅዳሜ ከሰዓት ይቀጥል፣ እኛ እንጠጣለን፣ አብረን እንቀጥል።
ኢቢኤስ HD፣ ኢቢኤስ ሲኒማ፣ ኢቢኤስ ሙዚቃ የኢቢኤስ ሶስት ቻናሎች ናቸው። እነዚህን ቻናሎቻችንን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ subscribe ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በኢቢኤስ ሙዚቃ ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በኢቢኤስ HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦ በሚያገኙበት ኢቢኤስ ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በኢቢኤስ ሶስቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈለገዎ ድረገጻችንን www.ebstv.tv ን ይጎብኙ። ኢቢኤስ።